በአሜሪካ መንግስት በኢትዮጵያ ላይ ተግባራዊ እንዲሆን የተረቀቀው HR 6600 እና S 3199 ረቂቅ ህጎች ተግባራዊ የሚሆኑ ከሆነ ከፍተኛ የሆነ ኢኮኖሚ ጫናን በኢትዮጵያ ላይ የሚያሳርፉ ይሆናል። በተለይም የሀገሪቱን ዜጋ ከፍተኛ ድህነት የሚያጋልጥ እንደሆነ በአሜሪካ የኢትዮጵያ Civic Council Unity for Ethiopia ዳይሬክተር አቶ መስፍን ሀብተወልድ ለኢቲቪ ተናግረዋል።
ኢትዮጵያኖችን ህብረት በመሸርሸር እና በመቦርቦር ኢትዮጵያውያኖች አንድ ላይ እንዳያስቡ፣ ለሀገራቸውን አንድ ላይ protect እንዳያደርጉ በተገኘች ስንጥቅ ውስጥ ገብተው የኢትዮጵያውያኖችን አንድነት በመጎድጎድ ህዝቡ የዘላለም ችግረኛ እንዲሆንና ስለ ችግሩና ችግሩ ብቻ የሚያስብ ህዝብ ማድረግ ነው። ዋናውና ትልቁ ጎላቸው ይሄ ነው እና ኢትዮጵያ ወደፊትም ቢሆን resource ኦቿን እንዳትጠቀም፣ በውጭ የሚኖሩ ኢትዮጵያውያኖች ወደ ሀገራቸው ገንዘብ ልከው ቤተሰቦቻቸውን መርዳት እንዳይችሉ፣ እንዲሁም አሜሪካዊ ዜግነት ያለው ኢትዮጵያዊ ወይም ማንኛውም አሜሪካዊ ኢትዮጵያ ላይ invest ማድረግ እንዳይችል ነው። እነዚህ ማዕቀቦች በብዙ ሀገሮች ላይ የማህበረሰብ ድቀትን፣ የኢኮኖሚ ድቀትን አምጥተዋል እንጂ መንግስትን መቀየር አልቻሉም።
ረቂቅ ህጉ በተለይም የኢትዮጵያ መንግስት በሀገሪቱ ሰላምን ለማስፈን የወሰደውን እርምጃ ከግንዛቤ ያላስገባ እንደሆነም ተገልጿል። የሁለቱ ሀገራትንም ግንኙነት የሚያበላሽ ውሳኔ በመሆኑ ጫና ለማሳደር ኢትዮጵያውያንና ትውልደ ኢትዮጵያን የተለያዩ ጥረቶችን በአሜሪካ እያደረጉ እንደሆነም ተመላክቷል።
ኢትዮጵያ የሄደችባቸውን ለሰላም የተሄደባቸውን መንገዶች ያላገናዘብ፣ ኢትዮጵያ ceasefire አድርጓል፣ ጦርነት አቁሟል፣ በመከላከል ላይ ብቻ እንዲታቀብ የተደረገው ሰራዊቱ በእነዚህ ነገሮች በማሰብና ለሰላም በማጎንበስ ነው። ከዛ በኋላ የህወሓት ቱባ ባለስልጣኖች በጦርነት የተማረኩ ተለቀዋል። ይሄ ደግሞ ዋጋ ተከፍሎ ለሰላም ኢትዮጵያ ያጎነበሰችበትን ነገር በሰፊው የሚያሳይ ነገር ነው። ያንን ሁሉ ታሳቢ ያላደረገና ከዚያ ህግ ከረቂቁ በኋላ ከ announcement ኡ በኋላ ምንም አይነት ለውጥ እንዳልተደረገ አድርጎ ወደ ድምፅ መምጣት በራሱ ስህተት ነው። የኢትዮጵያን fact ኦችን ለማስረዳት የሄድንባቸው መንገዶች በርካታ ናቸው።
አሁንም የቀረቡት ረቂቅ ህጎች ጸድቀው ተግባራዊ እንዳይሆኑ በአሜሪካ ሰላማዊ ሰልፎችን በማድረግ ጫና ለመፍጠር ጥረቶች እየተደረጉ መሆኑንም አቶ መስፍን ተናግረዋል።
በርካታ ስልኮች ወደ ሴኔተሮቹ በመደወል ይህንን bill no የሚል ድምፅ እንዲሰጡበት ለማድረግ push የሚደረግበት ሁኔታ ነው። እነዚህ ነገሮች ምን ያመጣሉ? ይሄንን ነገር ማድረግና የዚህን ድምፅ ህዝብ ድምፅ አለመስጠት ምን አይነት ለውጥ እንደሚያመጣ ከዚህ በፊት ቨርጂኒያ ላይ በተደረገው ምርጫ አሳይተናል።
HR 6600 እና S 3199 ህጎች ተግባራዊ እንዳይሆኑ በተለያዩ ሀገራት የሚገኙ ኢትዮጵያውያንም petition በመፈረም ተቃውሟቸውን እንዲያደርጉም ተጠይቋል።